አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮዬ ትንሽ ለየት ያለ ነው። የበርካታ ህልሞች ፍችም አንለውም፣ አንድ ርዕስ የያዘም አይደለም። ይህም ደግሞ ከአንድ ከሁለት በላይ ርዕስ የያዘ ነው ማለት ነው። እሱም ደግሞ ምንድነው? የሶላት ልብስ፣ ጫማ፣ አልጋ። ስለ አልጋና ስለ ጫማ የተፈቱ ራሳቸውን የቻሉ ቪዲዮዎች አሉ። ነገር ግን ከዛ የተለየ ነው። እዛ ጋር እንደማይመሳሰል ቃል ገባላችኋለሁ ማለት ነው። ሌላው ነገር ደግሞ ስለ ቁም ሳጥንና ስለ ልብስ መስቀያ ነው የሚያወራው ቪዲዮ ማለት ነው። እንደምትወዱት ተስፋ አደርጋለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮ like እያደረጋችሁ፣ ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ፣ የደወል ምልክቱን በመጫን አዲስ ቪዲዮ ሲለቀቅ እንዲደርሳችሁ በማድረግ ደንበኛ መሆን ትችላላችሁ ማለት ነው። ሁላችሁንም ወዳችኋለሁ። አብራችሁ የቆዩ። ጥያቄው ምን ይላል? እህቴ የሰላት ልብስ መግዛት ፍችልኝ በአላህ ይላል። ኢንሻአላህ እስካሁን ድረስ ስለ ሶላት ልብስ አውርቼ አላውቅም። ዛሬ የመጀመሪያ ነው እና ለሁላችሁም ይሆን ዘንድ አስደምጣችኋለሁ ማለት ነው። አብራችሁ ቆዩ። ይሄ ብቻ አይደለም። አንዲት እህቴም እንደዚሁ የጁምአ ሶላት ለመስገድ ብዬ ባጃጅ ልሳፈር ስሄድ ጉፍታዬን ረስቸው ነበርና ተመልሼ ሂጄ ለብሼ ባጃጅ ልሳፈር እያልኩኝ ነቃሁ ነው ያለችው። ያ ማለት ያው የሶላት ልብስ ያካትታል ማለት ነው። እና በመጀመሪያ ስለ ሶላት ልብስ ማውለቅ ምን እንደሆነ አብረን እኔ አንዲት ባለትዳር ሴት በህልሟ የሶላት ልብስ እንዳወለቀች ወይም የሶላት ልብስ እንደሌላት ካለመች በትዳር ህይወቷ ውስጥ ችግሮች ይባባሳሉ፣ ግጭቶች እየጨመሩ ይሄዳሉ፣ እስከ መለያየት እስከሚደርስ ድረስ ማለት ነው። ባለትዳር ሴት የሶላት መሸፈኛዋን ስታወልቅ ከተመለከተች ሌላ ማብራሪያ አለ። እሱም ደግሞ ለዲኗ ወይም ለሃይማኖቷ ያላትን ቦታ ትታ ለአዱንያዊ ጥቅም፣ ለአዱንያዊ ህይወት ወጥመድ መያዟንና የሃይማኖት መስፈርቶችን ችላ ማለቷን ያመለክታል። ይህንን ደግሞ ችላ እንድትል ያደረጋት ዋጋውና የኑሮ ውድነት ጊዜ ሊሆን ይችላል። በሌላ በኩል ደግሞ አንድ ወንድ የሶላትን ልብስ ወይም የጸሎትን ልብስ ከሰው ፊት ለፊት እንዳወለቀ ከተመለከተ በስሙ ላይ ችግር እንደሚገጥመው ወይም ደግሞ የተደበቁ ሚስጥሮች ይፋ እንደሚሆኑ ያመለክታል። አንድ ህልም አላሚ ማንኛውም ሰው በስራ ቦታ የሶላትን ወይም የጸሎትን ልብስ ሲያወልቁ መመልከት ስራ መልቀቅን ወይም መባረርን ያመለክታል። ህልሙን ያየው በቤት ውስጥ ከሆነ ደግሞ ከትዳር አጋሩ ጋር፣ ባለትዳር ከሆነ ማለት ነው፣ እስከ መለያየት የሚያደርስ ነገር የቤተሰብ ችግር አለ ማለት ነው። በህልም የሶላት ልብስ ስለመግዛት ማለም፣ ማንኛውም ሰው የሶላት ልብስ ሲገዛ ከሀር የተሰራ መሆኑን ካለመ፣ በአረቦቹ ሀሪር የሚሉት ማለት ነው፣ ህልም አላሚው ለአንዳንድ ፈተናዎች መጋፈጥ ወይም በእምነቱ ላይ ድካም እንደሚሰማው ሊያመለክት ይችላል። ነገር ግን ህልም አላሚው የሶላት ልብስ ሲገዛ ያለመ ህልም አላሚ አረንጓዴ ልብሶችን ሲመርጥ ከተመለከተ ያኔ መልካም ሀሳብና መልካም ተግባራትን እና ሌሎችን መርዳትን ያመለክታል። ህልም አላሚው ነጭ የሶላት መስገጃን ሲገዛ ከተመለከተ በህይወት ውስጥ መረጋጋትና የጥሩነት ምልክት ተደርጎ ይቆጠራል። በተጨማሪ ይሄ ሰው ከቂምና ከጠላትነት የጸዳ ህይወት እንዲኖረው ያደርጋል። በሌላ በኩል ደግሞ አንዲት ያላገባች ሴት የመስገጃዋ ላይ ሌላ ሰው እየሰገደ እንደሆነ ከተመለከተች ወይም የእሷ መስገጃ ለብሶ እየሰገደ እንደሆነ ከተመለከተች ያ ሰው ለህልም አላሚዋ ያለውን ፍቅርና የመጨነቅ ስሜት ያመለክታል። ይህም ደግሞ ወደ እሷ ለመቅረብና እሷን ለማግኘት ፍላጎቱን ያመለክታል። በሌላ ደረጃ ደግሞ አንድ ህልም አላሚ ማንኛውም ሰው ለቤተሰቦቹ መስገጃ ሲገዛ ከተመለከተ ወይም የሶላት ልብስ ሲገዛ ከተመለከተ የቤተሰብን ግንኙነት ጥልቀት የሚያመለክት ሲሆን ህልም አላሚው ለወላጆቹ ያለውን ፍቅርና እንክብካቤም ያመለክታል። እነሱን ለማስደሰትና ምክራቸውን ለመከተልም ያለውን ፍላጎት ያመለክታል። አንድ ባለትዳር ሴት የሶላት ልብሶችን በአቅጣጫውና በጥሩ መልኩ መልበስ ወይም ደግሞ ማንጠፍ የእምነትና የሃይማኖታዊነት ሁኔታን ያመለክታል። እናም ህልም አላሚው ጥበቃንና ማህበራዊ አድናቆት እንዲያገኝ ያስችለዋል።
በተቃራኒው አለባበሷ ተገቢ ባልሆነ መንገድ እንደሆነ ካለመች፣ ለምሳሌ ተገልብጦ ካየች፣ በባህሪና በሃይማኖታዊ መካከል ያለውን ተጽዕኖ ሊያመለክት ይችላል። በእነዚህ ህልሞች ውስጥ ያለው የልብስ ቀለም የተለያየ ትርጉም ይሰጣል። ነጭ ልብሶች ንጽህናንና ኃጢአትን ማስወገድ ሲያመለክቱ፣ ሰማያዊ ቀሚስ ደግሞ ህልም አላሚው የሚያገኘውን መረጋጋት ያመለክታል። ጥቁር ልብሶችን ወይም ጥቁር መስገጃዎችን ማለም ደግሞ በአንዳንድ ድርጊቶች ወይም ኃጢአቶች ምክንያት ቀጥተኛ መንገድ መራቅን ሲገልጹ፣ አረንጓዴው ቀሚስ ደግሞ መልካምነት፣ በረከት እና የተግባር ልግስናን ያመለክታል። እንደ አጭር ወይም ግልጽ የሆነ ማለትም የሚያሳይ ማለት ነው። ለሶላት የማይመጥን የሶላት ልብስ መልበስን የሚያካትት ከሆነ በአምልኮ እጦት ጋር የተዛመዱ ፍርሃቶች ወይም ሽፋንና ጥበቃ ማጣትን ያመለክታሉ። የሶላት ልብስ ስጦታ ለባለትዳር ሴት። አንዲት ባለትዳር ሴት የሶላት ልብስ በስጦታ መልክ ስትቀበል ከተመለከተች ሃይማኖታዊና የስነ ምግባሯ ትክክለኛነት ያላትን ዝንባሌ ያመለክታል። ለባለትዳሯ ሴት የሶላትን ልብስ እንደ ስጦታ መልክ ባሏ ሲሰጣት ከተመለከተች ለትክክለኛ መንገድ መመሪያውን ወይም ትዕዛዙን ያመለክታል። ከማይታወቅ ሰው የሶላት ልብስን ማግኘት ወይም በስጦታ መቀበል ማለት ደግሞ የተሳሳቱ ባህሪዎችን መተው እና ከኃጢአት መራቅን ያመለክታል። ላላገባች ሴት ደግሞ የሶላት ልብስ እንደ ስጦታ ማቅረብ ጤናማ ሃይማኖታዊ እሴቶችን መሰረት በማድረግ ለማሳደግ ያለውን ፍላጎት ያመለክታል። እንዲሁም ለባለትዳሯ ሴት ለታዋቂ ሴት የሶላት መስገጃ ልብስን ማቅረብ በጎነትን በማስፋፋት ረገድ ያላትን አዎንታዊ ሚና ያመለክታል። በሌላ በኩል ባለትዳሯ ሴት የሶላት ልብስ እንደ ስጦታ ስትገዛ ከተመለከተች እርግዝናዋን ያሳያል። የሶላትን ልብስ ለመቀበል ፈቃደኛ አለመሆንን ሲመለከቱ ማለም ወደ ጥሩ ነገር ለመለወጥ ወይም በትክክለኛ መንገድ ላይ ለመቀጠል ፈቃደኛ አለመሆንን ያሳያል። አዛን ሲወጣ ወይም የሶላት ጥሪ ሲደረግ የሶላት ወይም የመስገጃ ዩኒፎርም የሶላት ልብስ ለብሶ መታየት የምስራችና ደስታን መቀበልን ያመለክታል። እናም በቤት ውስጥ የበረከት መጨመር ምልክት ነው። በትህትና ተለይተው የሚታወቁትን የሶላት ልብሶችን መልበስ በሴት ህልም ውስጥ የንጽህና ትርጓሜዎች እሴቶቿንና ከፍተኛ የስነ ምግባሯን ለመጠበቅ ያላትን ፍላጎት ይገልጻል። ይህም ደግሞ ለሃይማኖታዊ መርሆችና ለአምልኮ ያላትን ቁርጠኝነት ያመለክታል። በህልም የሶላት ልብስ ለብሶ ራሱን የሚያይ ህልም አላሚ ማንኛውም ሰው ህልም አላሚው በዙሪያው ላሉት ተገቢ የሆኑ ምክሮች ለመስጠት የሚጥርና ከክፉ ድርጊቶች በመራቅ የመልካምነት መንገድን እንዲከተሉ የሚያስፋፋ መልካም ባህሪ ያለው ሰው መሆኑን ያመለክታል። የሶላት ልብሶች እንደ ሐር ባሉ ቁሳቁሶች የተሰሩ ከሆነ የእምነት ድክመትና የሞራል ደረጃ ማሽቆልቆሉን የሚያመለክት ሲሆን፣ ከሱፍ የተሰሩ የሶላት ልብሶችን መልበስ መልካም ስምን እና በጎነትን ይጨምራል። ከዚህ በመቀጠል ደግሞ ስለ ጫማ እናወራለን ማለት ነው። ስለ ጫማ እንዲሰራ የገፋፋችኝ ጥያቄ ባለቤት ማለት ነው። እኔና ባለቤቴ አንድ ላይ አይደለንም። እኔ ውጭ ነው ያለሁትኝና ነጭ ጫማ ለብሶ ሊሸጥ እያሰበ ነው ያየሁት ትላለች። ባለትዳር ናት። እናም ይህንን በተመለከተ እና ተጨማሪ ማብራሪያ ነው የማስደምጣችሁ ማለት ነው። ጫማዎችን በተለያየ ቀለም ማየት የህልም አላሚው ህይወትና ግንኙነት የተለያየ ትርጉም እንደሚይዝ ይታመናል። አረንጓዴ ጫማ የትዳር አጋሩን የመጠነኛ የጋብቻ ሁኔታ ሲገልጽ፣ ጥቁር ጫማው ደግሞ የትዳር አጋርን ወይም የፍቅር አጋርን ሀብት ያመለክታል። ቢጫ የጫማ ቀለምን መመልከት ደግሞ የባለቤቱን የጤና ችግር ያመለክታል። ቀይ ጫማን መመልከት የፍቅር አጋር ውበትና መልካቸውን የመንከባከብ ምልክት ተደርጎ ይቆጠራል። የተለጠፈ ጫማ መመልከት መጪውን ጋብቻና ልጅ የመውለድ ምልክት ነው። በህልም የማይለበሱ ጫማዎችን መመልከት ማለቴ ሰውየው ሳይለብሳቸው ወይም ህልመኛው ሳይለብሳቸው ጫማዎች እንደዚህ ሲመለከት ለማለት ነው። የሴትን ይዞታ ሊያመለክት ይችላል። ጫማውን ማድረግ ግን ከፍቅር አጋሩ ጋር ግንኙነት አለው ማለት ነው።
በህልም በጫማ መራመድ የማይቀር ጉዞን ያመለክታል። በእነሱ ግን አለመራመዱን ካለመ ሊኖር የሚችል የጋብቻ ሁኔታን ያመለክታል። ህልም አላሚው በአካባቢው በጫማ ሲራመድ ከተመለከተ ከሚስቱ ጋር ያለውን ግንኙነት ያንጸባርቃል። ጫማውን መጠገን ደግሞ ችግሮችን ማሸነፍ፣ ግንኙነቶችን ማሻሻል እና ያለመግባባት ችግሮችን መፍታት ያመለክታል። የተሰበረ ወይም የተገነጠለ ጫማን ወይም የተበላሸ ጫማን መመልከት የጉዞ መዘግየት ወይም በጉዞ ላይ መሰናክልን ያመለክታል። በእግር በሚጓዙበት ጊዜ የጫማው ሶል ወይም የጫማው እግር ከተሰበረ ከዘመድ መለየትን ሊያመለክት ይችላል። ጫማ መሸከም ደግሞ የቀድሞ ግንኙነቶችን ያመለክታል። በህልም በውሃ ውስጥ ጫማን ማጣት ለባለትዳር ወንድ ሚስትን ማጣት ተብሎ ይተረጎማል። ለወጣት ወይም ደግሞ ላላገቡ ሰዎች የህልም አላሚውን ስርቆት ሊያመለክት ይችላል። ጫማዎችን ለማስጠገን ወይም ለጠጋኝ መስጠት የፍቅር አጋሩ ባጋጠመው ችግር እርዳታ መስጠትን ያመለክታል። ኢማም ኢብን ሲሪን እንደሚናገረው ህልም አላሚው ራሱ በጫማ ውስጥ ሲራመድ ከተመለከተ መጪ ጉዞን ያመለክታል ብሏል። የጉዞ አይነት የሚወሰነው በጫማው ቀለም ነው። በህልሙ ውስጥ የታየው ጫማ ጥቁር ከሆነ የፋይናንስ ነፃነትን ለማግኘት ፍላጎት የሚሳፈርበትን ሁኔታ ሲያመለክት፣ ቀይ ጫማ ከታየ ደግሞ ደስታን ወይም ነፃነትን ለማግኘት መፈለግ ነው። አረንጓዴ ጫማ ከታየ ደግሞ ከሃይማኖታዊ ጉዳዮች ጋር መጣበቅን ያመለክታል። በህልም ውስጥ የታየው ጫማ ቢጫ ከነበረ ስለ ጤና አሳሳቢነት ምክንያት የምንሳፈርበትን ወይም ደግሞ ሂደን የምንጓዝበት ቦታ የጤና ችግር እንደሚገጥመን ሊያመለክት ይችላል ማለት ነው። በህልም ውስጥ ጫማን ስለመልበስ ያለመ ህልም አላሚ ችግር ሲያጋጥመው ህልም አላሚው የቤተሰቦችን እርዳታ ወይም ድጋፍ ያመለክታል። ጫማ ማውለቅን በተመለከተ ደግሞ በቅርብ ዕዳ ያለበት ሰው ዕዳው እንደሚከፈልለት ያመለክታል። ልብ ልትሉት የምፈልገው ነገር ብዙ ጊዜ ጫማ ማውለቅ ለጥንዶች መለያየት ወይም ደግሞ ስራ መልቀቅን ነው ብለን እናስባለን ማለት ነው እንል ነበረ። እና ጫማ ማውለቅ መለያየትን ወይም ደግሞ ስራ መልቀቅን ብቻ ላይወክል ይችላል እና ይኸው ዕዳ መክፈልንም ያመለክታል ማለት ነው። በህልም አዲስ ምቹ ጫማ ከተመለከተ ህልም አላሚው ከስራው እረፍት ይወስዳል። እናም ህልም አላሚው ለራሱ የተወሰነ ጊዜ ያገኛል ማለት ነው። ያረጁ ጫማዎችን መመልከት ደግሞ ወይም ደግሞ የቆሸሹ ጫማዎችን መመልከት በስራ ውስጥ ወይም በስራ መስክ ላይ የሚያጋጥመውን ችግር ያመለክታል። በህልም ጫማዎችን መግዛት መጪን የገንዘብ ትርፍ ሲያመለክት፣ እነሱም መሸጥ ግን ወይም ጫማ መሸጥ፣ ይህንን ቪዲዮ እንዲሰራ ያደረገኝ ጥያቄ እንደውም ጫማ ለመሸጥ እያሰበ ብላኛለች እና ጫማን መሸጥ በጓደኞች እርዳታ ችግሮችን ማሸነፍን ያመለክታል። እናም ህልሙን ያየሽው አንቺ ስለሆንሽ ውዷ እህቴ ምናልባትም በአንቺ እርዳታ ያለበትን ችግር ሊያሸንፍ ይችላል ማለት ነው። ሌላኛው ስለ አልጋ የተጠየቅኩት ጥያቄ ደግሞ ምን ነበር የሚለው፣ አዲስ የተሰራ አልጋ ምንድን ነው የሚል ነበረ እና ማለትም አልጋው አዲስ ተሰርቶ ገና ፍራሽ አልተደረገበት ለማለት ነው። እናም ይህን ጥያቄ በመመርኮዝ ለሌሎችም ይጠቅማል ብዬ የማስበውንና ሌላ ቪዲዮ ላይ ያልተገለጹትን እዚህ ላይ እደግማለሁ ማለት ነው። እና አንድ ህልም አላሚ ማንኛውም ሰው አልጋን ያለ ቤት እቃ ማለት አልጋን ብቻ አንድ ቤት ውስጥ አልጋን ብቻ ከተመለከተ ጉዞ ሊያመለክት ይችላል። በህልም የተሸፈነ አልጋን ማየት ማለትም የተነጣጠፈ የተረተበ አልጋን ማየት የእድገት ምልክት ነው ተብሎ ይታመናል። እንደ ኢማም ኢብን ሲሪን አመለካከት የቅንጦት አልጋን መመልከት የደስታ ምልክትና የተሳካ ትዳርን ያመለክታል ብሏል። በሌላ በኩል ደግሞ የተንቆጠቆጠ አልጋ በቤት ውስጥ ችግሮችን ያመለክታል ይላል። አልጋ ሲታለም የተሰራበት ቁሳቁስም የህልሙን ትርጉም ሊቀይረው ይችላል። ለምሳሌ የብረት አልጋ የሰውየውን ጥንካሬ እና የቤተሰብ ትስስርን ያመለክታል። የእንጨት አልጋን መመልከት ደግሞ በቤተሰብ አካል መካከል ያለውን ግንኙነትና ፍቅር ያመለክታል። ከመስታወት የተሰራ አልጋን መመልከት በቤት ውስጥ ያለውን ስሜታዊነት እና ርህራሄን ያመለክታል። አልጋው ከወርቅ የተሰራ ከነበረ ደግሞ ትዕቢትንና ምቾትን ያሳያል። የብር አልጋን በተመለከተ እምነትንና የሞራል እሴቶችን ያሳያል። በህልም የተሰራ አልጋን መመልከት ወደ እህታችን ጥያቄ እመጣለሁ ማለት ነው።
አንድ ወንድ በህልሙ አልጋውን ሲሰራ ከተመለከተ በኑሮና በስነ ልቦና ሁኔታ ጋር የተያያዙ የተለያዩ ትርጉሞችን ይይዛል። በህልም አዲስ የተሰራውን አልጋ ወይም አዲስ አልጋ ሲሰራ ያለመ ህልም አላሚ ማንኛውም ሰው የገንዘብ መድረሱን ስለሚያመለክት በገንዘብ ሁኔታ ላይ የሚታይ መሻሻል ያመለክታል። እንዲሁም አልጋውን ማንጠፍ ሊሆን ይችላል። ገና አዲስ የተሰራውን አልጋ ከፍራሽ ጋር እየገጣጠመ ማስተካከል ወይም ደግሞ አልጋውን ማስተካከል፣ ማደራጀት፣ ማንጠፍ ሊሆን ይችላል ማለት ነው። ይህንን ህልም ያየ ማንኛውም ሰው የህልም አላሚውን ህይወት የሚያጥለቀልቅ መልካም እና የበረከት በሮች መከፈቱን ያመለክታል። በሌላ በኩል ደግሞ አልጋን መስራት ወይም ማደራጀት ወይም ደግሞ አዲስ የተሰራን አልጋ መመልከት ሀዘንና ጭንቀት ከህልም አላሚ ህይወት መጥፋቱን ያሳያል። ምክንያቱም ለአልጋው ንጽህናና አቀማመጥ ትኩረት መስጠት ስሜታዊ ሚዛንና የመረጋጋት ስሜት ለመመለስ ፍላጎት እንዳለው ስለሚያመለክት። የማርገዝ የመውለድ ችግር ያለባት የአንድ ባለትዳር ሴት በህልም አልጋን ከተመለከተች፣ ማለት አዲስ የተሰራን አልጋ ከተመለከተች ወይም ደግሞ አልጋ ስታነጥፍ ወይም ደግሞ የአዲስ የተሰራውን አልጋ በፍራሽ ጋር ስትገጣጥም ከተመለከተች ጥሩ ምልክት ነው። ምክንያቱም በቅርቡ የእርግዝናዋን መልካም ዜና ትሰማለች። በአጠቃላይ በህልም ውስጥ አልጋን ማየት የመጽናናትና የስነ ልቦና ምቾትን ይገልጻል። በህልም አላሚ ህይወት ውስጥ የመረጋጋትና የደስታ ደረጃ ውስጥ መግባትን ያመለክታል። ከዚህ በመቀጠል ደግሞ ስለ ልብስ መስቀያና ስለ ተሰቀሉ ልብሶች ወይም ልብሶችን ስለ መስቀል ወይም ደግሞ ስለ ቁም ሳጥን እናወራለን ማለት ነው። በህልም የልብስ መስቀያ ወይም ማንጠልጠያ ማየት ራስን የማወቅ ፍላጎት እና የግል ማንነትን በተለየ መንገድ ማጉላት መፈለግን ያመለክታል። እንዲሁም የህልም አላሚው የለውጥ ፍላጎትና ወደ አዲስ የህይወት ምዕራፍ ለመሸጋገር ያለውን ፍላጎት ያሳያል። ለዚህም መሳካት የስርዓትና የአደረጃጀት አስፈላጊነትን ያመለክታል። በህልም ልብሶችን በመስቀያ መስቀል ወይም ማንጠልጠል ምን ማለት ነው? አብረን እንይ እስኪ። አንድ ህልም አላሚ በህልሙ ልብሶችን በመስቀያ ወይም በማንጠልጠያ ሲሰቅል ከተመለከተ በህይወቱ ውስጥ የሚያጋጥሙትን ችግሮች ለማስወገድ ያለውን ፍላጎት ያመለክታል። ህልም አላሚው በህልሙ ማንኛውም ሰው ልብሶችን በማንጠልጠያ ወይም በመስቀያ ሲሰቅል ከተመለከተ በዙሪያው አሉታዊ ተጽዕኖ ከሚያሳድሩ ሰዎች ለመራቅ ያለውን ፍላጎት ያመለክታል። በተጨማሪ ህልም አላሚው የተሰቀሉ ልብሶችን ወይም በመስቀያ ላይ ያሉ ልብሶችን ሲመለከት ህይወቱን እንዲካፈለው የትዳር አጋር እንዲፈልግ በማድረግ የአንድን ሰው ስሜት መጓደል ያጎላል። በህልም የልብስ መስቀያ ከሰዎች መቀበል ወይም የልብስ መስቀያን የሚሰጠንን ሰው ማለም። አንድ ህልም አላሚ በህልሙ የልብስ መስቀያ ለሌላ ሰው ሲሰጥ ከተመለከተ አንዳንድ የግል ጉዳዮች ከእሱ ጋር እንዲካፈል የሀሳብ ልውውጥ እና ምክርን ሊያመለክት ይችላል። በሌላ አውድ ውስጥ ደግሞ መስቀያ ወይም የልብስ ማንጠልጠያ የተቀበለው ሰው ከሰጠው ሰው የሚያገኘውን ጥቅም ወይም አንዳንድ ድጋፍ ሊያመለክት ይችላል፣ ወይም የማግኘት እድልን ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም ደግሞ የልብስ መስቀያን ማየት ህልም አላሚው የተረጋጋና የተደራጀ የቤተሰብ ህይወት እንደሚኖረው ያመለክታል ብሏል። ይህም ደግሞ በቤተሰብ ውስጥ እፎይታና ደስታን ያሳያል። ምክንያቱም ሀዘኖችና ፍርሃቶች ይጠፋሉ። ህልም አላሚው ከሚወደው ሰው ጋር ለመገናኘት ታላቅ ምኞት የመሟላት እድልን እና አዲስ የህይወት ምዕራፍ መቀበልንም ያመለክታል። በተጨማሪ የልብስ መስቀያን መመልከት ህልም አላሚው የደስታ ስሜትና በህይወት ውስጥ ስኬታማና ጥበባዊ ውሳኔዎች እንደሚያደርግ ያመለክታል። ይሄ ደግሞ ለህልም አላሚው መልካም እድል የሚያመጣውን ያልተጠበቁ ጊዜ እንደሚያጋጥመው ይጠቁማል። ለወደፊቱ በመልካምና በስኬት የተሞላ የወደፊት በሮችን ይከፍታል። በህልም የልብስ መስቀያ ስለመግዛት ማለም ምኞቶችን ለማሟላትና ወደ ግቦች ያለማቋረጥ ወደፊት ለመራመድ ብሩህ ተስፋ እንዲኖረው መንገድ ስለሚከፍት የልብስ መስቀያ በህልም ውስጥ መታየት መልካም ዜናን ያመጣል። በሙያም ሆነ በግል ጉዳዮች አዎንታዊ ለውጦችን ያመጣል። እድሎችን በመተንበይ ደረጃ አዲስና በስኬት የተሞላ ምዕራፍን ያመለክታል። ብዙ እድልና አስደሳች ዜና፣ መልካም ተስፋና እድገትንም ያመለክታል። በህልም የተሰበረ የልብስ መስቀያ ህልም አላሚው አንድ ወንድ በህልሙ የተሰበረ የልብስ መስቀያን ከተመለከተ ህልም አላሚው በህይወቱ ጎዳና ላይ ትልቅ ጠቀሜታ ያላቸው እቃዎችን ማጣት ሊሆን ይችላል። ይህም ደግሞ ቁሳዊ ወይም የሞራል ኪሳራዎችን ያመጣል። በግልም ሆነ በስሜታዊ ህይወት የሚያጋጥመውን ብጥብጥ የሚያመለክት ሲሆን ሀዘን እንዲሰማውና ምናልባት በዙሪያው ካሉ ሰዎች እንዲገለል ሊያደርገው ይችላል ወይም አድርጎታል ማለት ነው። ህልሞችና ምኞቶች ከተሳኩ ግለሰቡ ወይም ህልም አላሚው ከአዲሱ ሁኔታ ጋር ለመላመድ እና ከስኬት የሚመጡ ለውጦችን ለመቋቋም ተፈታታኝ ሁኔታዎች ሊያጋጥሙት ይችላሉ ማለት ነው። በህልም በዱላብ ውስጥ ልብስ መስቀል ወይም በእውነታው ዓለም የሚሰቅልበት ተመሳሳይ ቦታ ልብሱን ሲሰቅል ያለመ ህልም አላሚ ማንኛውም ሰው የሚያጋጥሙትን ጫናዎች ወይም ችግሮች በፍጥነትና ጤናማ በሆነ መንገድ ለመፍታት ያለውን ፍላጎት ያመለክታል። በዚህ ሁኔታ ልብሶችን ማንጠልጠል ወይም መስቀልን በተመለከተ ለህልም አላሚው አሉታዊ ተጽዕኖ የሚያሳድሩ ወይም ጠቀሜታ የሌላቸው ግለሰቦችን ወይም ጓደኞችን መራቅ ማለት ሊሆን ይችላል። እንደዚሁም ደግሞ በልብስ መስቀያ ላይ የተንጠለጠለ ልብስ መመልከት ግለሰቡ የህይወትን ጉዞ የሚያጠናቅቅ ጓደኛ ወይም አጋር ማፈላለግ እንዳለበት ሊያመለክት ይችላል። በተለይ የፍቅር ወይም የስሜታዊ ድጋፍ እጦት ከተሰማው ማለት ነው። በህልም ልብሶችን ካጠቡ በኋላ መስቀል፣ ያ ማለት በየትኛውም ልብስ ማስጫ ላይ ወይም መስቀያ ላይ ልብስ መስቀል፣ በየትኛውም ሲባል ያኔ እንዲደርቅ የምናሰጣው ማለት ነው። ልብስ አጥቦ ሲያሰጣ ያለመ ህልም አላሚ ማንኛውም ሰው ግቦችን ለማሳካት በትዕግስትና በጥንቃቄ የሚጠብቀውን ሰው ሊያመለክት ይችላል። ልብሶችን ለማድረቅ ሲያሰጣ ያለመ ህልም አላሚ ጉዳዮችን በብቃትና በትጋት ለማከናወን የሚያደርገውን ጥረት የሚያመለክት ሲሆን በግለሰቡ ህይወት ውስጥ የድርጅቱንና ጥሩ እቅድ ማውጣት አስፈላጊነትን ያመለክታል። አንድ ህልም አላሚ ማንኛውም ሰው ልብሶቹን ካጠበ በኋላ በዝናብ ውስጥ ሲሰቅል ወይም ሲያሰጣ ከተመለከተ ትክክለኛ ፍርድ አለመኖሩን ያመለክታል። ይህም ደግሞ ህልም አላሚው ግቦችን ለማሳካት መዘግየት ወይም እንቅፋት ሊያስከትልበት ይችላል። በሌላ በኩል ደግሞ ልብሶችን በጎረቤቶች መካከል ወይም በቤታቸውና በጎረቤቶች ቤት መካከል ልብስን ማስጣት ወይም መስቀል ደግሞ በህልም አላሚውና በጎረቤቶች መካከል አለመግባባቶች እንዳሉና ወይም በሌሎች ሰዎች ጉዳይ ላይ ተገቢ ያልሆነ ቃላት ጣልቃ ገብነት መኖሩን ያመለክታል። ይህም ደግሞ ከዚህ ጊዜ በኋላ ወደ ጥሩ ግንኙነት ያመራል ማለት ነው። በሌላ በኩል ለሌሎች ልብስ ማስጣት ወይም የሌሎችን ልብስ ማድረቅ ለሌሎች ምክር እና ሌሎች ችግሮቻቸውን ለማሸነፍ እና ከተከለከሉ ነገሮች እና አሉባልታዎች ለመራቅ የሚረዳውን ሰው ባህሪ ሊገልጽ ይችላል። በህልም የማይደርቁ ወይም ከታጠቡ በኋላ ቀለም ወይም መስመር የሚያወጡ ልብሶችን መመልከትን በተመለከተ የህይወታዎች መለዋወጥና የህልሙን የወደፊት አሻሚ ለበጎም ሆነ ለክፉ ለውጡ በህልሙ ባህሪና በህልም አላሚ ሁኔታ ሊገለጽ ይችላል። በህልም ከተለያየ ቁሳቁስ የተሰሩ ማንጠልጠያዎች ወይም መስቀያዎች የተለያየ ትርጉም ይኖራቸዋል። ለምሳሌ የብረት ማንጠልጠያ ወይም መስቀያ የውይይት ጥንካሬና የአለመግባባቶችን መባባስ ሊያመለክት ይችላል። በሌላ በኩል ደግሞ የእንጨት ማንጠልጠያ ማየት የክርክሩን እውነታና የእያንዳንዳቸውን አቋም ለመለካት የማይገባውን ሊያመለክት ይችላል። በተጨማሪ ማንጠልጠያ ወይም መስቀያ ጽንሰ ሀሳቦችን ሊያመለክት ይችላል። ለምሳሌ ባል ፍቹን ሳያጠናቅቅ ሚስቱን ጥሎ ይሄዳል። በህልም ውስጥ መስቀያ ወይም ማንጠልጠያ ከመልካም ጥቅማ ጥቅሞች ጋር የተያያዘ አዎንታዊ ለውጦችን ይይዛል። እንዲሁም በንግድ ድርጅትና በኢንቨስትመንቶች ውስጥ ስኬትን ያበስራልና ህጋዊ የገንዘብ ትርፍን ያመጣል። እንደዚህ አይነቱ ህልም ተጨማሪ የሚሸከሟቸው ትርጉሞች ከጥሩ ጓደኛ ጋር የተዛመዱ ምልክቶች እና ህልም አላሚውን የሚያየው ሰው ለሌሎች አድናቆት ከማሳየት በተጨማሪ በህልም አላሚው የተከናወኑትን ታዛዥነትና መልካም ባህሪ ያመለክታል። ከዚህ በመቀጠል ደግሞ ስለ ቁም ሳጥን እናወራለን ማለት ነው። በህልም ንጹህ ዱላብ ወይም ንጹህ ቁም ሳጥን ያለመ ህልም አላሚ በሚቀጥሉት ጊዜዎች በህይወቱ ውስጥ የሚያጋጥሙትን ታላላቅ ግኝቶች ሲያመለክት ሁኔታውን በተሻለ ሁኔታ ይለውጠዋል። ቁም ሳጥንን ወይም ዱላብን መመልከት በህልም ውስጥ ወደ ህልም አላሚው የሚመጣውን መልካም ዜና ያመለክታል። እናም ህልም አላሚው ለረጅም ጊዜ ያሳዘነውንና ያስጨነቀውን የሚያስወግድ መልካምና አስደሳች ዜናን ያመለክታል። በገንዘብ የተሞላ ቁም ሳጥንን መመልከት በሚቀጥለው ጊዜ ህይወትንና የኑሮ ደረጃን ወደ ተሻለ የሚለውጠውን ከህጋዊ ምንጭ የሚገኘውን ታላቅ የገንዘብ ትርፍ ሲያመለክት፣ በህልም ውስጥ ያለው ቁም ሳጥን ማለም በሳይንሳዊም ሆነ በግላዊ ደረጃ ታላቅ ስኬትን ያመለክታል። በህልም ውስጥ ቁም ሳጥንን ማየት ጥሩ ምልክት ነው። ህልም አላሚው ከሁሉም ሰው የሚደብቀው ትልቅ ምስጢር እንዳለውም ያሳያል። በህልም ውስጥ ቁም ሳጥንን መመልከትና ልብስን፣ የተዘጋጀውን ልብስ መመልከት፣ ያኒ በስነ ስርዓት የተቀመጠውን ልብስ በቁም ሳጥን ውስጥ መመልከት ማለት ነው። ወደ ህልም አላሚ የሚመጣውን የተትረፈረፈ መልካም ነገር ያመለክታል። አንድ ህልም አላሚ ሴት በቁም ሳጥን ውስጥ ልብሶችን ማዘጋጀት ወይም የተዘጋጁ ልብሶችን ከተመለከተ የሚኖራትን አዎንታዊ ለውጥ ያሳያል። በህልም አላሚው ህልም ውስጥ ያልተዘጋጀ ወይም የተዘበራረቀ የቁም ሳጥንን መመልከት የህይወት አለመረጋጋት እና በህልም አላሚው ዙሪያ ያሉትን ብዙ ችግሮች ያሳያል። በህልም ውስጥ የኩሽናውን ቁም ሳጥን መመልከት የተከበረ ስራ ማግኘት እና ወደ ከፍተኛ ቦታ መውጣትን ያሳያል። በህልም በቁም ሳጥን ውስጥ በመደርደሪያዎች ላይ ልብሶችን መደርደር ወይም ማስተካከል በህልም አላሚ ህይወት ውስጥ በሚመጣው ጊዜ አንድ መልካም ገጽታ እንደሚመጣ ያመለክታል። በቁም ሳጥን ውስጥ ልብሶችን ማዘጋጀት ወይም ማስተካከል ማለት ህይወትን እንደገና ማደራጀት ሲያመለክት፣ በቁም ሳጥን ውስጥ ልብሶችን ስለማጠፍ ማለም ደግሞ ህልም አላሚው በህይወቱ ውስጥ በተለያዩ ጉዳዮች ላይ ጽናትና ትዕግስትን ሊያመለክት ይችላል። ይህም ደግሞ ህልም አላሚው መቀጠል ያለበት ትልቅ ጉዳይ ነው። አላሁ አለም፣ ከሁሉም በላይ የተደበቀውንና የራቀውን የሚያውቀው አንድ አላህ ነውና። በህልም በቁም ሳጥን ውስጥ አቧራ መታየት ህልም አላሚው ኃላፊነትን መውሰድና የተመልካቹን የጭንቀት ስሜትና ከዚያም ከልክ ያለፈ ጫና ሊያመለክት ይችላል። እናም ህልም አላሚ ይህን ህልም ካየ በኋላ ሁሉን ቻይ ከሆነው አምላክ እርዳታ መጠየቅ አለበት። በህልም ባዶ የቁም ሳጥንን ያለመ ህልም አላሚ በህይወት ውስጥ የፍቅርና የርህራሄ ፍላጎትን ያመለክታል። ስለዚህ ህልም አላሚው የሚያስፈልገውን ለማግኘት ሁሉን ቻይ ወደ ሆነው አምላክ አብዝቶ መቅረብና ዱዓ ማድረግ ወይም መጸለይ አለበት። ንጹህ ያልሆኑ አልባሳትን በቁም ሳጥን ውስጥ መገኘት ህልም አላሚውን የሚረብሹ አለመግባባቶችና ችግሮች ሊያመለክት ይችላል። ለዚህም መፍትሄ የሚሆነው ሁሉን ቻይ ከሆነው አምላክ አላህ ሱብሃነሁ ወተዓላ ስለሆነ በደንብ መቅረብና መለመን አለበት ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ ረዘም ቢልም የዛሬው ቪዲዮ በዚህ ይጠናቀቃል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።